ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በጅቡቲ ባለው ከፍተኛ ሙቀት ምክንያት የሶስት ኢትዮጵያውያን ሕይወት አልፏል። ከዚሁ ጋር በተያያዘ ለሀጅ ከተጓዙ ኢትዮጵያውያን መካከል አምስት ሰዎች ሕይወታቸውን አጥተዋል። እነዚህን ጉዳዮች በዝርዝር የምንመለከት ይሆናል። ሶማሊያ የሰላም አስከባሪዎች ቆይታ እንዲራዘምላት ጠይቃለች። ይህንንም በዝርዝር የምናየው ይሆናል። የአሜሪካ ግዛት ደግሞ በእያንዳንዱ መማሪያ ክፍል ውስጥ አስርቱ ትዕዛዛት እንዲለጠፍ ትዕዛዝ አስተላልፋለች። ይህንንም በዝርዝር የምንመለከተው ጉዳይ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዝርዝር ወደምንመለከተው ጉዳይ ስናልፍ በከፍተኛ ሙቀት ምክንያት ኢትዮጵያውያን በተለያዩ አካባቢዎች ሕይወታቸው እያለፈ እንደሆነ ተነግሯል። በጅቡቲና እንዲሁም ደግሞ ለሀጅ ከተጓዙ ኢትዮጵያውያን መካከል የሞቱት ቁጥርም እየጨመረ ነው። ይህንን እንመለከታለን። በጎረቤት ሀገር ጅቡቲ ባለው ከፍተኛ ሙቀት ሳቢያ ባለፉት 2 ሳምንታት ውስጥ ሶስት የከባድ መኪና አሽከርካሪዎችና የመኪና ጥገና ባለሙያ የሆኑ ኢትዮጵያውያን ሕይወት እንዳለፈ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አስታውቋል። ተሽከርካሪዎች የሚያጓጉዙ ጭነት ሳይደርስ ወደ ጅቡቲ ተጉዘው ለቀናት እንዲጠብቁ እየተደረገ መሆኑ ለሙቀትና ለሌሎች ችግሮች እንዲጋለጡ እያደረጋቸው እንደሆነም የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዱ ለቢቢሲ ተናግረዋል። የኢትዮጵያ የውጭና ገቢ ምርቶች ዋነኛ በር ወደ ሆነው ጅቡቲ የሚመላለሱ የከባድ መኪና አሽከርካሪዎችና መቀመጫውን በአገሪቱ ያደረገው የጥገና ባለሙያ ሕይወታቸው ያለፈው በሰኔ ወር መጀመሪያ በተከታታይ ቀናት ውስጥ እንደሆነ የማህበሩ አስተባባሪ የሆኑት አቶ ዳመነ ተሾመ ለቢቢሲ ገልጸዋል። በጅቡቲ ያለው ወቅታዊ የሙቀት ሁኔታ ከፍተኛ መሆኑን የሚናገሩት የማህበሩ ስራ አስኪያጅ አቶ ሰለሞን በአሁኑ ወቅት ያለው የአየር ሁኔታ አሽከርካሪዎቹ ሊቋቋሙት የማይችሉት እንደሆነ አስረድተዋል። ከዚሁ ጋር በተያያዘ ለሀጅ ከተጓዙ ኢትዮጵያውያን መካከል የአምስት ሰዎች ሕይወት ማለፉን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ምክር ቤቱ ባወጣው መግለጫ በሳውዲ በተከሰተው ከባድ ሙቀት ምክንያት በኢትዮጵያውያን ሀጃጆች ላይ ጉዳት አልደረሰም ብሏል። በሙቀት ላይ የተጎዳ ባይኖርም በመኪና አደጋ አንድ አባት ሲሞቱ አራት ሰዎች ደግሞ በህመም ህይወታቸው አልፏል ይላል መግለጫው። በ1445ኛው የሀጅ ስነ ስርዓት የተሳተፉ ኢትዮጵያውያን እንዳመጣጣቸው እንደሚመለሱም ምክር ቤቱ ገልጿል። በዘንድሮ የሀጅ ስነ ስርዓት በከባድ ሙቀት ምክንያት ህይወታቸው ያለፈ ሰዎች ቁጥር ከ1000 መሻገሩ በትላንትናው ዕለት ይፋ መደረጉ ይታወሳል። አጃንስ ፍራንስ ፕሬስ የተለያዩ ሀገራት ዲፕሎማትን ዋቢ አድርጎ ይፋ ባደረገው አሀዝ እስከ ትናንትናው ድረስ የ10 ሀገራት ዜግነት ያላቸው 1081 ሀጃጆች ህይወታቸው ማለፉ ተረጋግጧል ሲል አል ዐይን ዘግቧል። እስካሁን የገቡበት ያልታወቁ ሀጃጆች ፍለጋ የቀጠለ ሲሆን የሟቾች ቀብርም መጀመሩ ተጠቁሟል። ከ1.5 ሚሊዮን በላይ የውጭና ከ300 ሺህ በላይ የሳውዲ ዜጎች የተሳተፉበት የዘንድሮ ሀጅ በከፍተኛ ሙቀት ተፈትኗል ተብሏል። የሀገሪቱ የሜትሮሎጂ ማዕከልም በዚህ ሳምንት የመካ ሙቀት 50.8 ዲግሪ ሴልሺየስ መድረሱን መግለጹ ይታወሳል። በዚህም እድሜያቸው የገፋና የተለያዩ ህመም ያሉባቸው ከ2700 በላይ ሀጃጆች ሆስፒታል ገብተው እየታከሙ እንደሚገኙም ተገልጾ ነበር። ሚሊዮኖች በሚሳተፉበትና በእስልምና እምነት ምሰሶች አንዱ በሆነው የሀጅ ስነ ስርዓት መጠኑ ይለያይ እንጂ በየዓመቱ የሀጃጅ ሞት ይመዘገባል። ከ8 ዓመት በፊትም በሚና ጠጠር ውርወራ ሲካሄድ በተፈጠረ መረጋገጥ ከ2000 በላይ ሀጃጆች ህይወታቸው ማለፉን አል ዐይን ዘግቧል። ወደ ቀጣዩ መረጃ ስንሻገር የአሜሪካ ግዛት በእያንዳንዱ መማሪያ ክፍል አስርቱ ትእዛዛት እንዲለጠፉ ትዕዛዝ አስተላልፋለች። ሉዚያና እያንዳንዱ እስከ ዩኒቨርሲቲ ያሉ የህዝብ ትምህርት ቤት መማሪያ ክፍሎች ውስጥ የመጽሐፍ ቅዱስ አስርቱ ትእዛዛት እንዲለጠፉ ትዕዛዝ ያስተላለፈች የመጀመሪያዋ የአሜሪካ ግዛት ሆናለች። በሪፐብሊካን የተደገፈው ሀሳብ አገረ ገዢው ረቡዕ ዕለት ፈርመው ህግ ያደረጉ ሲሆን አስርቱ ትእዛዛት የግዛታችንና የብሔራዊ መንግስታችን መሰረታዊ ሰነዶች ናቸው ሲሉ ገልጸዋል። ህጉ በሲቪል መብት ተሟጋቾች ድርጅቶች ተቃውሞ ይገጥመዋልም ተብሎ ይጠበቃል ሲል አል ዐይን ዘግቧል። ይህ ህግ በአሜሪካ ህገ መንግስት የተቀመጠውና ሃይማኖትና የመንግስት መለያየት የሚገልጸውን ህግ የሚጻረር ነው ብለው ይከራከራሉ። ከዚሁ ጋር በተያያዘ ቴክሳስ፣ ኦክላሆማ እንዲሁም ደግሞ ዩታን ጨምሮ ሌሎች በሪፐብሊካን የሚመሩ ግዛቶች ተመሳሳይ ህጎችን በቅርቡ አቅርበዋል። ትምህርት ቤቶች ፍርድ ቤቶችና የፖሊስ ጣቢያዎችን ጨምሮ በሕዝብ አገልግሎት ሰጪ ተቋማት ውስጥ አስርቱ ትዕዛዛት የመለጠፍ ጉዳይ በርካታ የሕግ ውግዘት አስነስቷል። እንደ አውሮፓውያኑ አቆጣጠር በ1980 የአሜሪካ ጠቅላይ ፍርድ ቤት ተመሳሳይ ሕግ በማውጣት ትዕዛዛቱ በአንደኛ ደረጃና ሁለተኛ ደረጃ ትምህርት ቤቶች እንዲለጠፍ ለማድረግ ያቀረበችውን ሀሳብ ሽሮታልም ተብሏል። ከፍተኛው ፍርድ ቤት አስርቱ ትዕዛዛት እንዲለጠፉ የሚጠይቀውን መስፈርት ምንም ዓለማዊ ዓላማ የሌለውና በባህሪው ሃይማኖታዊ ነው ሲል ወስኗል። ፍርድ ቤቱ እንደ መግደልና መስረቅ ካሉ የወንጀል ጉዳዮች በተጨማሪ አስርቱ ትዕዛዛት የሰንበትን ቀን ማክበር ጨምሮ ፈጣሪን ማምለክን በማካተቱ ነው ሃይማኖታዊ ነው የተባለለት ተብሏል። በመጨረሻም ሶማሊያ የሰላም አስከባሪዎች ቆይታ እንዲራዘምላት ጠይቃለች። የአልሻባብ ዳግም መልሶ የመደራጀት ስጋትን ተከትሎ የሶማሊያ መንግስት ሰላም አስከባሪ ኃይሎች ከሀገሪቱ የሚወጡበትን ጊዜ እንዲያራዝሙ ጠይቃለች። ሮይተርስ የዜና ወኪል የመንግስት ሰነዶችን ተመልክቶ እንደዘገበው በቀጠናው ያሉ ጎረቤት ሀገራት አልሻባብ ስልጣን ሊይዝ ይችላል የሚል ስጋት አላቸውም ሲል ተናግሯል። የተባበሩት መንግስታት የጸጥታው ምክር ቤትም ሰላም አስከባሪዎችን ያለበቂ ቅድመ ዝግጅት ከሶማሊያ ማስወጣት በሀገሪቱ የደህንነት ክፍተት ይፈጥራል ሲል አስጠንቅቋል። በእቅዱ መሰረት የሰላም አስከባሪ ኃይሎች ቀስ በቀስ እየወጡ በ2024 ማብቂያ ላይ ሙሉ በሙሉ ጠቅልለው ከሶማሊያ ከወጡ በኋላ የሶማሊያ ጦር ኃላፊነቱን ይረከባል። ይሁን እንጂ የሶማሊያ መንግስት ለአፍሪካ ህብረት የሰላምና ደህንነት ምክር ቤት በላከው ደብዳቤ ሰኔ 2016 ዓ.ም መውጣት ያለባቸው የ2000 ሰላም አስከባሪ ኃይሎች ቆይታ እስከ መስከረም 2017 እንዲራዘም ጠይቋል። የሰላም አስከባሪ ኃይሎች ከሀገሪቱ በማስወጣት ረገድ በተለይም ደግሞ በሶማሊያ ተሰማርቶ የሚገኘውን የኢትዮጵያ ሰራዊትን በተመለከተ በባለስልጣናት መካከል የተለያዩ ሀሳቦች ሲንጸባረቁ ቆይተዋል ሲል ቢቢሲ በዘገባው ጠቅሷል። የሶማሊያ ፌዴራል መንግስት የኢትዮጵያን ሰራዊት ከሶማሊያ ለማስወጣት ቢወስንም አንዳንድ የሶማሊያ ግዛት መሪዎችና የምክር ቤት አባላት ውሳኔውን ሲቃወሙት ቆይተዋል። ኢትዮጵያ ከሶማሊያ ተነጥላ ነጻ ሀገርነቷን ካወጀች ሶማሊላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት መፈረሟ በሁለቱ ሀገራት መካከል ዲፕሎማሲያዊ ውጥረትንም ፈጥሯል ተብሏል። ይህንን ተከትሎ በሶማሊያ መረጋጋት ትልቅ ኃላፊነት ሲወጣ የቆየው የኢትዮጵያ ሰራዊት ከሶማሊያ እንዲወጣ ፍላጎታቸው መሆኑን የሀገሪቱ ባለስልጣናት በይፋ ሲናገሩ ቆይተዋል። የኢትዮጵያ ሰራዊት ለአልሸባብ አደገኛ ነው ተብሎ የነበረውን የእስላማዊ ፍርድ ቤቶች ቡድን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማፈራረስ ለሶማሊያ መንግስት መጠናከር ድጋፍ አድርጓል። ከዚህ በኋላ በአህጉራዊና ዓለም አቀፋዊ ተልዕኮች ስር በመሆን አልሻባብ በሶማሊያ ፌዴራል መንግስት ላይ የደቀነው አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱ ይነገርለታል። ክቡራትና ክቡራን ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe እንድታደርጉ ጋብዣችኋለሁ። መልካም ጊዜ ይሁንላችሁ።